ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊ የውሃ ልክ መሰናዷችን ነው። የውሃ ልክ መሰናዷችን ልክ በሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። እንግዲህ የግንባታ ጉዳዮች ላይ ትኩረቱን የሚያደርገው የውሃ ልክ መሰናዷችን ዛሬም በተለያዩ ፕሮግራሞች ወደ እናንተ ይቀርባል። ፕሮግራሞቹን በማሻገር ዳዊት ጎሳዬ ቆይታ የማደርግ ነው የሚሆነው። እንግዲህ በዛሬ ቆይታችን ላይ ትኩረት የምናደርገው የግንባታ ማሽኖችና ቴክኖሎጂን በማስመልከት ነው። እንግዲህ በዓለማችን የተለያዩ የግንባታ ጊዜያት አልፈዋል። በተለይ ደግሞ ከጥንቱ እስከ ዛሬ ባለው ጊዜ ውስጥ በመሀል ላይ ደግሞ የኢንዱስትሪ ታሪክንም እናስታውሳለን እና በዚህ ጊዜ ሂደት ውስጥ እንግዲህ የተለያዩ የግንባታ ማሽነሪዎችና ቴክኖሎጂዎች ውጤታማ ሆነዋል። በዚህ መሀል እንግዲህ ቴክኖሎጂው እያደገ ማሽነሪውም እያደገ በመጣ ቁጥር እንግዲህ የተለያዩ ስራን የሚያቀሉ፣ የሰው ልጅ ጉልበትንም እንደዚሁ ደግሞ በጣም save የሚያደርጉ ወይም ደግሞ የሚቆጥቡ በርካታ ማሽነሪዎች ተፈብርከዋል። አሁን አሁን እንግዲህ ዓለማችን እየዘመነች በመጣችበት ጊዜ ደግሞ በሮቦቲክስ ባደገችበት ዘመን እንግዲህ በሮቦት የሚሰሩ ማሽነሪዎች ደግሞ ተፈብርከዋል። የሰው ልጅ ምንም አይነት ቁጥጥር የማያደርግባቸው በኮምፒውተር የተሞሉ እንግዲህ ከፍ ያሉ ግኝቶች ተገኝተዋል። ዛሬ ዛሬ እነዚህን በሮቦቲክስ የሚንቀሳቀሱ ማሽኖችን በመጠቀም እንግዲህ ግንባታዎች መፍጠን ጀምረዋል። እንግዲህ ዛሬ ቆይታ የምናደርገው በዚሁ በማሽነሪና በቴክኖሎጂ ጉዳይ ላይ ነው። ባለሙያ እዚህ እንጋብዛለን፣ ይኖረናል ባለሙያ። ቆይታ እንድታደርጉ ከእይታ መሰናዷችን ከውሃ ልክ መሰናዷችን ጋር ቆይታ እንድታደርጉ ከወዲሁ እንጋብዛለን። መልካም ቆይታ፣ አብራችሁን ነው።
ራሴን ላስተዋውቅ፣ ዮሐንስ እባላለሁ። Site መሀንዲስ ነኝ። እንኳን ደህና መጣ ወደ site ኣችን።
እባላለሁ፣ ከፋና ቴሌቪዥን የውሃ ልክ ፕሮግራም አዘጋጅ ነኝ። በጣም ጥሩ። ዛሬ እንግዲህ ከእናንተ ጋር ቆይታ ልናደርግ የፈለግነው እንግዲህ ማሽነሪዎች ጋር ተያይዞ ቴክኖሎጂና ማሽነሪዎች በግንባታ ውስጥ ምን አይነት ውጤት አላቸው፣ ምን አይነት ሚና አላቸው የሚለውን ማንሳት ነው የፈለግነው እና እዚህ ደግሞ በርካታ የሆኑ ማሽኖች ይታዩናል። እነዚህ ማሽኖች እንግዲህ እናንተ ታንቀሳቀሳላችሁና ከግንባታው ጋር ተያይዞ የማሽነሪዎቹ ሚና ምን ይመስላል የሚለውን በትንሹ ንገረንና እያንዳንዶቹ ማሽኖች የምንመለከት ይሆናል።
Okay፣ እንግዲህ አመሰግናለሁ። ያው በጣም ሰፊ ሀሳብ ነው ያነሳኸው። እንዳልከውም construction ማሽነሪዎች በጣም ትልቅ ቀኝ እጆቻችን ናቸው። ምክንያቱም የሰው ኃይሉን የምንጠቀመውን በብዙ እጥፍ አስተካክለው ጊዜ ቆጥበው ሊያስተካክሉን የሚችሉ ናቸው። ጊዜ ይቆጥባሉ። Quality ላይ ያላቸው value ቀላል አይደለም። በአንዴ የምንፈልገውን በብዛት የማምረት አቅም ይሰጠናል። ቶሎ ቶሎ መገንባት አለብን ማለት ነው እና ያንን ለመገንባት ማሽን ያስፈልገናል፣ የታወቀ ነው። እሱን ለማሟላትና ከተባለው ጊዜ ቀድሞ ለመስጠት የተለያዩ ማሽኖችን እንጠቀማለን። እንግዲህ እነሱም ማሽኖች ያው ዞር ዞር እያለን እያሳየው ጥቅማቸውን ምን ያክል ሳሉን እኛ የሚለውን አንድ ላይ እናያለን።
በጣም ጥሩ፣ በጣም ጥሩ። እንቀጥል እንግዲህ።
እሺ ዳዊት፣ ያው እዚህ ጋር አንድ ማሳይ ትልቅ ማሽን አለ። እንግዲህ ለኮንስትራክሽን ግብዓት ትልቁ ዋናው ግብዓታችን የሚሆነው material ኮንክሪት ነው። እዚህ on site ላይ ኮንክሪት ማብኪያ batching plant ተክለናል ማለት ነው። እንግዲህ ይሄ የምታየው ትልቁ ማሽናችን ያው በተለምዶ አርማታ የሚባለውን የሚያቦካልን በሰዓት እስከ 50 ሜትር ኪዩብ በላይ ማምረት የሚችል computerize የሆነ ማሽን ነው ማለት ነው። ያው እዚሁ on site ላይ ይቦካል። እዚሁ mix ተደርጎ የሚያስፈልገው ሌላ ቦታ የትም ሳይንቀሳቀስ እዚሁ በዚሁ እያቦካን እዚሁ cast እያደረግን እንሄዳለን ማለት ነው። እንግዲህ ዋናው backbone ኣችን አንዱ ይሄኛው ማሽናችን ነው ማለት ነው። ቀላል ስራ አይሰራም በዚህ ነው።
ስለዚህ ይሄ ማሽን የመጀመሪያው ነገር ቴክኖሎጂን መጠቀሙ ነው። በኮምፒውተር የተሟላ ትዕዛዝ የሚቀበል መሆኑ ነው። ከዛ ደግሞ ስራን የሚያቀልል፣ ሌላ ቦታውን በጉልበት ይሰሩ የነበሩትን የአርማታ ጉዳዮችን እዚሁ ማጠናቀቅ የሚችል ነው ማለት ነው።
ሙሉ ለሙሉ ከሰው እጅ ንክኪ ሆኖ የምትፈልገውን computerize የሆነ system ነው። ራሱ አብክቶ ራሱ ይሰጥሃል። አንተ ተቀብለህ የሚያስፈልገው ቦታ ላይ ሄደህ ታስቀምጠዋለህ ማለት ነው እና በጣም ትልቅ ማሽን ነው የሚሆነው። ያው ከ50 ሜትር ኪዩብ በላይ ማምረት ይችላል። ከሁሉ በላይ ደግሞ ratio ም አያሳስትም። ማብካት የምንፈልገውን strength በምትፈልገው መጠን የፈለግከውን ያክል up to 50 ሜትር ኪዩብ ማለት በጣም ትልቅ mix ነው እና እሱን ያክል አብክቶ ይሰጠናል ማለት ነው።
ትልቅ አስተዋጽኦ አለው በግንባታ ውስጥ። ምክንያቱም እያንዳንዱ Slab ም የሚሰራበት column ም እያንዳንዱ ነገር አርማታ መፍጀቱ ስለማይቀር ስለዚህ በጣም ወሳኝ አገልግሎት ያለው ማሽን ነው ማለት እንችላለን።
ሁሉም ጋር የሚገባው ሙሉ የምታየው structure እንዳለ። ኮንክሪት ነው በቃ ያለው፣ እሱን ነው cast አድርገን የምናወጣው፣ ቤት የምናወጣው በዛ ነው። ያው ብረቱ እንዳለው ነው ማለት ነው።
በጣም ጥሩ። ከዚህ ቀጥሎ ማየት የሚያስፈልገን ብዬ የማስበው ይሄ እንግዲህ ማጓጓዝ ያስፈልገዋል። ምክንያቱም በሰው ጉልበት ደግሞ አርማታ ማጓጓዝ በጣም አስቸጋሪ ነው፣ ጉልበት የሚፈጅ ነው፣ ጊዜም የሚፈጅ ነው። ከእሱ አንጻር ደግሞ ምን አይነት ማሽን ይኖር ይሆን?
እሱ ደግሞ ያው እዚሁ stationary pump አለን እንግዲህ እኛው እዚሁ እናቦካለን። እንዳልከው ደግሞ ሄዶ መቀመጥ አለበት ቶሎ ሳይደርቅ፣ መጓጓዣውም ቀላል አይደለም እና ለሱ ደግሞ መልስ ያገኘ ነው on site ፓምፖች አሉ። ለምሳሌ እዚህ ጋር እንደምታየው stationary pump አለ።
ስለዚህ አሁን ኮንክሪት ጉልበት ይጠይቃል ለማድረስ፣ ይሄ ማሽን ያንን ይተካል እያልከን ነው?
ያው ይሄ ማሽን እንግዲህ ፓምፕ ነው፣ just ያው እንደ ውሃ ፓምፕ፣ ግን ይሄኛው ኮንክሪት ነው transfer የሚያደርገው። እንደምታየው pipe line ኦች አሉት፣ መቀበያም አለው። እዛ የተቦካውን ኮንክሪት፣ እንግዲህ ኮንክሪት የምታውቀው ከባድ ነው፣ ፈሳሽም አይነትም አይደለም፣ በጣም ደግሞ ድንጋያማም አይደለም እና ያው በትልቅ pressure ይፈልጋል የተባለው ቦታ ለመሄድ።
በጣም።
እንደምታየው ደግሞ 25 ፎቅ ነው እየገነባን ያለ ነው። እስከ 25ኛ ፎቅ መግፋት የሚችል ፓምፕ ነው ማለት ነው ይሄ። እና ያው እዚሁ ይቦካል፣ እዚሁ cast አድርገን የምንፈልገው ቦታ ላይ pipe ኦቹን የቀጣጠልን ማድረስ እንችላለን።
እዚህ ውስጥ አሁን የሚከናወነው ዞሮ ዞሮ የመግፋት ስራ ነው ማለት ነው።
የመግፋት ስራ ነው። አዎ፣ የመግፋት ስራ ነው። ምን ያክል horse power እንዳለው አዎ፣ የፈለገው ቦታ ላይ ሄዶ አድርሶ suit ማድረግ ይችላል።
በሚፈለገው ደረጃ ግን ማድረስ ይችላል። አሁን የተመለከትነው እንግዲህ የኮንክሪት የሚመላለስበትን ጉዳይ ነው። በቀላል ሁኔታ የሰው ጉልበት ሳይጠይቅ ማሽኑ ብቻ ራሱን እየገፋ ኮንክሪቱን ያደርሳል። ነገር ግን እነዚህ ብቻ material ኦች አይደሉም። በኮንስትራክሽን ሂደት ውስጥ፣ በግንባታ ሂደት ውስጥ እንግዲህ በርካታ ግብአቶች ከአንድ ቦታ ወደ ሌላ ቦታ ይዘዋወራሉ። ያ ደግሞ የሰው ጉልበትን ይጠይቃል፣ ጊዜም ደግሞ ይፈጃል። ነገር ግን እነዛን ለማቅለል ደግሞ ሌሎች ማሽነሪዎችም እንደዚሁ እንደተፈጠሩ ይታወቃልና ከነዛ ውስጥ አሁን ያለነው የቱ ጋ ነው? ምንስ ስራ ይሰራል የሚለውን እስኪ አንተ ንገረን።
Okay፣ ያው እንዳነሳው ትልቅ ጥያቄ ነው። እንግዲህ ብረቶች አሉ፣ formwork አለ፣ ሌሎችም እቃዎች አሉ። ለምሳሌ ብሎኬትም እንዳልከው ሌሎች የሚነሱ አሉ። ያው እነሱ የምናንቀሳቀስበት ሌላው ማሽናችን ደግሞ እዚህ ጋር የምታየው tower crane ይባላል። እንግዲህ መሀል ላይ የህንፃው መሀል ላይ ያስቀምጠን በፈለግነው አቅጣጫ በአራቱም አቅጣጫ የምንፈልገው ቦታ ላይ ከአንዱ ቦታ አንስቶ ወደ ሌላኛው ያስኬድልናል ማለት ነው። ያው እንግዲህ ይሄ ደግሞ ከህንፃው ጋር አብሮ የሚያድግ ነው። ያው እንደምታየው 25 ፎቅ ነው እየገነባን ያለ ነው። እንግዲህ ይሄን 25 ከአንድ ከመሬት አንስቶ እስከ ላይኛው ለማድረስ በዚህኛው ማሽን ነው ማለት ነው የምንጠቀመው። ያው ይሄኛው በደንብ ያግዘናል። እንግዲህ ካሉ ሊፍቶች ተጨማሪ tower crane ኑም ደግሞ ተጨማሪ ግብአታችን ነው።
ስንመለከታቸው እነዚህ ማሽኖች አሁን እስካሁን የምናያቸው በጣም ግዝፈት አላቸው። ግን እንደዚሁ ለማንቀሳቀስ ለምሳሌ አሁን tower crane ኑ ቁመቱን ለመጨመር ሊሆን ይችላል፣ እንደገና ለማውረድም ሊሆን ይችላል እና ጉልበት ይፈጃሉ። እንቅስቃሴ እንዴት ነው የሚለውን እስኪ ትንሽ ነገር።
Simple ኦች ናቸው፣ just የሚሰካኩ ናቸው። Precast ነው፣ ያው ተመርቶ የሚመጣ ነው። እንደምታየው በብሎኖች ነው የሚተሳሰረው። ከታች እየሰካን እየገፋ ነው ወደ ላይ እያሳደግነው ነው የምንሄደው ማለት ነው።
ስለዚህ እንደ አገልግሎታቸው ቀለል ያሉ ናቸው።
ቀለል ያሉ ናቸው። Simple ነው በጣም።
ይሄ ነገር ግን በርካታ እቃዎችን ሲያመላልስ እኔ እንኳን ተመልክቻለሁ፣ ተመልካቾችም ይመለከታሉ ብዬ አስባለሁ።
አሁንም ስራ ላይ ነው ያለው።
አዎ። ስለዚህ ክብደት ያለው ነገር በቀላሉ ያንቀሳቅሳል።
ያን እስከ 3 ቶን ድረስ ያለው መሸከም ይችላል።
አዎ፣ 3 ቶን ቀላል አይደለም።
3 ቶን ድረስ መሸከም ይችላል። አዎ፣ ቀላል አይደለም።
ስለዚህ ስራን ቀለል ያደርጋል።
በጣም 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 በጣም። ይሄ ካለህ የፈለግከው ቦታ ላይ ወደ የትም ማንቀሳቀስ ትችላለህ። እንደምታየው እኛ site ኣችን 65,000 ካሬ ነው። ይህን የሚያክል ግዙፍ site እንደዚህ አይነት ትላልቅ ማሽኖችን ካልተጠቀምን በጣም ነው የሚያከብድብን እና ከማቅለሉ አኳያ ትልቅ ስራ ነው የሚሰራው።
እንደው አንዳንድ ጊዜ ብዙ ያው ተመልካቾቻችን መቼም የከተማ ሰዎች ብቻ አይደሉም፣ በገጠሩ የኢትዮጵያ ክፍልም የሚኖሩ እንደዚሁም ደግሞ እንደዚህ አይነት ማሽን የማያገኙ አካባቢ ያሉ ሰዎችም ሊሆኑ ይችላሉና ይህም ማሽን ግን የሚያንቀሳቅሰው ሰውዬ የት ነው ያለው?
ላይ ነው ያለው እዛው።
ብዙ ሰው የሚጠይቀው ይመስለኛል።
አዎ ይታያል። ላይ box አለች፣ ራሷን የቻለች space አለች። ሁላችንንም የሚያይበት angle ላይ top ላይ ሆኖ እየተቆጣጠረው ያው remote control ነው የሚሆነው። ቁጭ ብሎ እዛው ይንቀሳቀሰዋል። ላይ ነው ያለው።
ሲወጣም ሲወርድም የራሱ መውጫና መውረጃ
መሰላል አለው። መሀል ላይ የምታያት space መሰላል አላት። በዛ መልኩ ይወጣል ይወርዳል።
ከታች ካለው ሰው ጋር በምን ይግባባል?
ሬዲዮ አለ።
ስራዎችን የሚያቀሉ ማሽኖችን እየተመለከትን ነው እዚህ site ላይ። ይሄኛው ግን ምንድን ነው? ትንሽ ሳየው ከበድ ያለ material ይመስላል።
Okay፣ ያው እንደምታውቀው ያው ለግንባታ ግብአታችን አንዱ ብረት ነው።
ብረት ነው።
ብረት ደግሞ ያው መቆረጥ አለበት፣ መታጠፍ አለበት በምንፈልገው size። ያው ደግሞ ዝም ብሎ አይቆረጥም ማለት ታውቀዋለህ። ያው መቁረጫ ማሽን ይሄ ነው ማለት ነው።
ስለዚህ በቀላሉ የሰው ጉልበት ሳይጠይቅ ራሱ የሚቆርጥ ማሽን ነው።
በራሱ የሚቆርጥ ማሽን ነው። እንግዲህ አሁን የምታየው ያው እንደውም እንደ አጋጣሚ ሊቆርጥልህ ነው ልጁ። 10 piece ኦች ብረቶችን በአንዴ መቁረጥ የሚችል ማሽን ነው። እስኪ አንዴ ቁረጠውና እንየው።
እስኪ 10 ባንዴ እንዴት እንደሚቆርጥ እንመለከታለን። አውርቼ አልጨረስኩም ተመልካቾች፣ ቆርጦታል።
ቆርጦታል። አድጋ ያው እንግዲህ የምታየው ነው። ይሄ ምናልባት በሰው ኃይል ይቆረጥ ይባል ምናልባት ከ20 30 ደቂቃ በላይ የሚወስድ Amount ኦች ናቸው።
አስቸጋሪ ሊሆን የሚችል ነው። መጋዝም በየጊዜው ይፈልጋል።
Exactly፣ ያው
ይሄ ግን በአንዴ ነው፣ ማሽን ተተክሏል already።
በአንዴ ተተክሏል። ያው መክተፍ ማለት ነው። ልክ እንደ
በጣም የሚገርም ነው። አዎ፣ በቀላሉ አሁን ይሄ እነዚህ ብረቶች ባለ ስንት የሚባሉ ናቸው?
ቀላል
ምናልባት
የተለያየ size እንጠቀማለን። ከባለ 10 ጀምሮ እስከ 32 ድረስ እንጠቀማቸዋለን።
ይቆርጣል ይሄ ማሽን እሱ ነው?
ሁሉንም ይቆርጣል። እንግዲህ ቅድም መቁረጫ አይተናል። አሁን ደግሞ ማጠፊያ ምን ይመስላል የሚለው ባለሙያው እያጠፈው ደግሞ እናሳየ እስኪ የማሽኑን ጥቅም ማለት ነው። በተለያየ angle ና size የፈለገው መጠን እየለካ አሁን እንግዲህ በአንዴ የምታየው አራት ብረቶች እያጠፈ ነው ማለት ነው። እንግዲህ
ምንም አይነት የሰው ጉልበት የሚባል ነገር
የሚፈልጋል ማስተካከል ብቻ ነው የሚፈልገው። አሁን እንግዲህ ይሄን ይመስላል ያው ሲያጠፋ።
በጣም የሚገርም ነው። በተለምዶ ስላየው ነው የሆነ ጣውላ እንትን ላይ ቁጭ አድርገው ትግል በጣም የሚፈልግ ነው።
ትግል ይፈልጋል። በጣም በጣም።
ጊዜም ይበላል።
አዎ፣ የሚያደክም ስራ ነው በጣም። እንግዲህ ወደ ሌላኛው site ኣችን ደግሞ ያው ሰፋ ባለው wing ያለው site ኣችን ነው። እዚህ ጋም ደግሞ ካሉ ማሽኖች በከፊል አንዳንዶቹን ለማየት እንሞክራለን።
በጣም ጥሩ።
በዚህኛው wing ደግሞ ትንሽ ትልቅ ትልቅ
አዎ፣ በጣም ግዙፍ
ማሽኖች ናቸው ያሉት። እንግዲህ ለምሳሌ የት ነው የምታውቀው ይሄ
እንደዚህ አይነት መኪና አሁን የተመለከትኩት ህዳሴው ግድብ ላይ ይመስለኛል።
ልክ ነው። Quarry truck ይባላል። የድንጋይ መፍጫ site አለን ሰበታ አካባቢ ላይ። እዛ ላይ ድንጋይ ለመፍጨት የሚያግዘን ያው የፈነዳውን ድንጋይ የሚያመላልስልን ትልቅ quarry truck ኣችን ነው ማለት ነው።
ስለዚህ በግዝፈታቸው ከፍ ከፍ ያሉ ክብደት ያላቸውን ነገሮች በቀላሉ ለማመላለስ የሚያገለግል
ለማመላለስ ያው ሌላም አለ እንደዚህ አይነት፣ አንዱ ይሄኛው ነው። እንግዲህ ያው ከተማ ውስጥ ብዙ ጊዜ የተለመደ አይደለም።
አይደለም። አዎ፣ በጣም።
እኛ ግን ያው እዚሁ አዲስ አበባ አሁን site ላይ አምጥተነዋል ማለት ነው።
እንደው ተመልካቾች እንዲታዘቡን ያህል ከፍታውን ማሳየት ብንችል።
እሺ፣ ጎማ አጠገብ መቆም እንችላለን። ጎማ አጠገብ
ፊልሞች ላይ አይተውት ሊሆን ይችላል ተመልካቾች። አሁን ጎማው አጠገብ ስንቆም Almost ከኔ ቁመት እኩል ነው።
ልክ ነው።
ልክ እንደ ትራክተር አይነት ከፍታ ያለው ነው።
አዎ፣ ከሱ በላይ ይበልጣል።
በቀላሉ ጎማው በየጊዜው የሚቀያየር አይነት አይመስልም።
አይደለም። አዎ።
አይደለም?
Solid ነው። በጣም ጠንካራ ነው። ያው CAT ነው እንደምታየው።
ምን ያህል ክብደት ይችላል?
እድሜ እስከ 40 ቶን መሸከም ይችላል።
ማሽኑን ስንመለከተው በጣም ግዙፍ ነው። እዚህ ላይ ደግሞ በርከት ያለ ወይም ደግሞ ክብደት ያለው ነገርን መሸከም እንዲችል ሆኖ የተሰራ ማሽን ነው። በእርግጥም ውድ ሊሆን እንደሚችል አስባለሁ። ግን ባይኖር ኖሮ ምን ይሆን ነበረ? ምን አይነት advantage እናጣ ነበረ የሚለውን እስኪ ንገረን።
ብዙ ጊዜ ካባ ላይ አይተህ ከሆነ መንገዱ ያው የተስተካከለ አይደለም። ያው terrain ኑም ደግሞ up and down ያለበት ነው እና ትናንሽ መኪኖች በቀላሉ ገብተው ድንጋይ ወይ material ይዘው መውጣት አይችሉም። እንደዚህ አይነት ደግሞ ግዙፍ የሆነው ትላልቅ እንደምታያቸው ደግሞ በፈለጉት አቅጣጫ ገብተው የምንፈልገው material ይዘውልን ይወጣሉ እና ለዛ ጥቅም ስላለው ነው። ያው ስሙም quarry site ነው። ከ quarry ቦታ ሄዶ ድንጋይ ይዘውልን የሚመጣ፣ የተፈጨውን ደግሞ ጠጠር ይዞልን የሚመጣ ማሽን ነው ማለት ነው። ያው በፈለግከው terrain መግባትና መውጣት ይችላል። ዋናው ዓላማው ይሄኛው ነው።
በጣም ብዙ ነገር ነው ያስረዳህን። ተመልካቾችን በዚህ ቁም ነገር እንደሚይዙ አስባለሁ። ሌሎች በግንባታው ዘርፍ ያሉ አካላትም ጭምር ቁም ነገር እንደሚይዙ አስባለሁ። እንደው ግን እንደ መውጫ እንዲሆነን፣ ምክንያቱም ከአንተ ጋር ያለንን ቆይታ አብቅተን ከሌላ ባልደረባ ጋር ቆይታ እንድናደርግ፣ እንደው ማሽኖቹ በዚህ ደረጃ አገልግሎት እየሰጡ ይገኛሉ ብለናል። አንዳንድ አካባቢ ላይ ደግሞ ትልልቅ ፕሮጀክቶችን ይዘው ግን ጊዜያቸውን በረጅም ጊዜ የሚያጠናቅቁ፣ ለተጨማሪ ወጪ የሚዳርጉ አሉና ከዚህ ከዚህ አንጻር ማሽነሪዎችን መጠቀም ምን ያህል advantage አለው፣ ምንስ ልምድ መውሰድ ይቻላል የሚለውን ብትነግርልን።
ይሄ ማሽን ካለህ እንግዲህ ጊዜ መቆጠብ ትችላለህ። የሰው ጊዜ፣ ይሄ ገንዘብ መቆጠብ ትችላለህ። ያው initial capital ኣቸው በእርግጥ ትልቅ ነው፣ ግን ቢሆንም ከዛ በኋላ ያለውን በቀላሉ በምንፈልገው ልክ ማድረግ እንችላለን። Quality ንም ማስኬድ እንችላለን። ያው ቅድም ብዙ ነገሮች አይተናል። ይሄ ሁሉ ተደራጅቶ ጥሩ product ማውጣት እንድንችል ይህን የመሰለ ጥቅም አለው ማለት ነው።
በጣም ነው የምናመሰግነው ዮሐንስ፣ እንግዲህ ለነበረን ቆይታ። ካንተ ቀጥሎ ደግሞ ባልደረባህን አስገብቼ ሌሎች እንደዚሁ ቴክኖሎጂዎችና ማሽነሪዎችን በግንባታ ውስጥ ያላቸውን ጥቅምና በርከት ያሉ ሀሳቦችን የምናነሳ ነው የሚሆነው። ከአንተ ጋር ለነበረን ቆይታ ግን ከልብ እናመሰግናለን። ከማሽነሪዎችና ቴክኖሎጂዎች ጋር ተያይዞ ግንባታ ውስጥ ያላቸውን ሚና እየተመለከትን ነው። እንግዲህ ዓለም እየሰለጠነች ባለችበት በዚህ ዘመን እንግዲህ ፍጥነትን፣ ጥራትን ከማስጠበቅ አንጻር የግንባታ ማሽነሪዎችና ቴክኖሎጂዎች በርከት ያለ አገልግሎት እየሰጡ ነው የሚገኙት። ቆይታችን አላለቀም። አሁን ደግሞ የምገኝበት ቦታ እንግዲህ ብሎኬት የሚመረትበት ነው። ይህ ብሎኬት የሚያመርት ማሽንም እንደዚሁ የቴክኖሎጂ አካል ነው። እዚህ ጋር እንግዲህ ስለዚሁ ጉዳይ የሚያስረዳንና ሌሎችንም ተጨማሪ ጉዳዮችን የሚነግረን ባለሙያ አለ። እንደምን አለ?
ሰላም።
ሰላም፣ እንዴት ነህ? ሰላም። ስራ እንዴት ነው?
ቆንጆ በጣም።
እስኪ ራስህን አስተዋውቀን።
እሺ፣ ስሜ ኃይለ ኢየሱስ ይባላል። Project manager ነው።
በጣም ነው የምናመሰግነው። አሁን ያለንበት ቦታ ላይ ምን የተሰራ ነው? ማሽኑስ ምን ይባላል የሚለውን እስኪ ንገረን።
እንግዲህ ይሄኛው የራሳችን site የሚሆን የብሎኬት ምርት ቦታ ላይ ያለነው። በቀን ግን ይችኛዋ ከ4000 በላይ ታመርታለች። አሁን የ mock-up እና ሌሎች ስራዎች እየሰራን ስለሆነ ለዛ በቂ ነው ለጊዜው። ግን ምንድነው ይሄ በዋነኝነት quality ን assure ለማድረግ ስለምንፈልግ ነው እኛ ይሄን የምንሰራው። ከዛ በተጨማሪ ደግሞ ከ site ኣችን ግብአት የሚሆኑ ነገሮች ይመጣሉ። ስለዚህ አብዛኛውን ነገር እኛ control እንድናደርገው ከ quality ጀምሮ እስከ ግንባታ ያለውን ነገር ራሳችን ነው የምንሰራው ማለት ነው።
እንደዚህ እንግዲህ እንደምንመለከተው አይነት ማሽን ብዙ ቦታ ላናይ እንችላለን። አንዳንዴ በእጅም የሚሰሩበት ሁኔታ አለ። በተለይ በብረት በእጅ ድጋፍ በማድረግ የሚሰሩ ሁኔታዎች አሉና ምን ያቀላል? ግንባታን እስከ ማፍጠን አንጻር፣ ጥራትንም ከመጠበቅ አንጻር ምን ይሰራል ብለን እናስብ?
Mold በፈለግነው ጊዜ መቀየር እንችላለን። በ10፣ በ15፣ በ20 የመሳሰሉ ነገሮች አለ። ሁለተኛ fully automated ነው። የ manual ነገሮች የሉትም። ከመፍጫ ጀምሮ ለምሳሌ coarse material ቢመጣ or recycle የሚደረግ material እንኳ ቢመጣ ከመፍጨት አንስቶ ራሳችን mix አድርጎ እስከ ማውጣት ድረስ ይደርሳል። ስለዚህ ይሄ automated ነው። አንደኛ less labor intensive ነው፣ ብዙ labor አይፈልግም። ሁለተኛ በ quality ደረጃ high እንትን ነው። የ hydraulic press filter አለው። Hydraulic press ነው የሚሰራው። ያ ደግሞ ለ quality compromise እንዳናደርግ ያደርጋል ማለት ነው። ስለዚህ በራሳችን resource ስለምንሰራው quality ላይ ምንም ቅርብ ሆኖ ለሳይንሱ በቀረበ መንገድ ነው እያዘጋጀን ያለ ነው። ያውም ደግሞ ለ site ኣችን ቅርብ ስለሆነ የ double handling እና የ quality ጉዳዮችን ይፈታል።
ቅድም እየተነጋገርን ነበረ። ስለ ቴክኖሎጂዎች እያወራን ባለንበት ሰዓት እንግዲህ አንዱ ግንባታ ውስጥ በማንኛውም ሁኔታ ውስጥ ላቦራቶሪ ወሳኝ ነው ብለናል።
ትክክል።
ይህም የቴክኖሎጂ አካል ነው እና አሁን የምንገኘው ላቦራቶሪ ውስጥ ነው።
ትክክል ነው።
ምን ይሰራል እዚህ የሚለው እስኪ።
እንግዲህ እኛ እዚህ ላይ የምንሰራው ከ process ከ ingredient ኦቹ ጀምሮ ከ output ኡ ቀጥሎ ያሉ ናቸው ይሰራል። ለ specific type of cement፣ ለ specific type of aggregate ምንድን ነው የሚመስሉት የሚለውን ነገር እናያለን። ለምሳሌ እዛ ጋር የምናያቸው ነገሮች sieve ኦች ናቸው። ያ sieve ኦች ናቸው። ይሄ እነዚህ sieve size ኦች በ series ነው የሚቀመጡት። ከዛ በኋላ percentage passing እና percentage remaining ይቀመጣል። ማለት ከ32 ከ37 ጀምሮ አለን። መጀመሪያው 37 ነው ወይም 3.7 ሳንቲም አካባቢ፣ ከ37 እስከ 75 micron ድረስ አለን። 75 micron ማለት almost gypsum powder ራሱ በዚህ አያልፍም ማለት ነው። ስለዚህ በጣም fine ነው። ስለዚህ ሲሚንቶ powder ራሱ በዚህ አያልፍም። የምናያቸው ነገሮች አሉ። አንደኛ ሚዛኖቹ በትክክል መስራታቸውን፣ እኛ የምናቦካው by weight ነው። By weight ከሆነ ደግሞ affect እንዳይደረጉ ማለት ነው። ለምሳሌ ዝናብ ሲዘንብ፣ ከባድ ፀሐይ ሲሆን ወይ አቧራ introduce ሲያደርግ ሌሎች ነገሮች እንዳይሆኑ control system ነው የምናደርገው። ስለዚህ እነዛ በሚዛን ያቦካናቸው ነገሮች ደግሞ ከተቦኩ በኋላ ደግሞ ትራንስፖርት የምናደርግበትን ደግሞ supervision እንሰራለን። እነዚህ በየዕለቱ የሞላናቸው ኮንክሪቶች ናቸው። የተሞላው ኮንክሪትን represent የሚያደርግ sample ነው ይሄ። ስለዚህ የሞላነው ኮንክሪት መጀመሪያ process ኡ ላይ Quality control አድርገናል። On site ደግሞ የ casting እና የ flow ን ጉዳይ check አድርገናል። Final የቀረው ግን pour የተደረገው ነገር ምን ያህል strength አለው የሚለው ሪፖርት ማድረግ ይፈልጋል። ስለዚህ ይሄ testing ሳይሆን ልክ የመሰበሪያ ቀናቸው እስከሚደርስ ድረስ cure ይደረጋሉ። አሁን ላይ ውሃ እናጠጣለን አይደለም? ላይ አላማው ምንድን ነው? በ hydration ምክንያት የሚወጣውን ውሃ እኛ መመለስ ነው ላይ የምንሰጠው።
አጠቃላይ ቴክኖሎጂዎች፣ ማሽነሪዎች ህይወትን ከማቅለል አንጻር ብዙ ነገር አውርተናል እና የሰው ልጅ ደግሞ በዚህ በግንባታ ሂደት ውስጥ ከጥንት እስከ ዛሬ ብዙ መስዋዕትነት ከፍሎበታል። አሁንም ጭምር የጉልበት መስዋዕትነት ይከፈልበታል። የሰው ልጅን የሚያክል ነፍስ ያለው ፍጡር የሚያክል ነገር ልፋት የሚጠይቁ፣ ጥረት የሚጠይቁ ጉዳዮችን ያከናውናል በግንባታ ውስጥና ያንን ከማቅለል አንጻር እንግዲህ በርከት ያሉ ነገሮች ነው የተመለከትነው። እንደው ምን ትመክራለህ አጠቃላይ በግንባታ ውስጥ ላሉ ባለሙያዎችም በዘርፍ ውስጥ ለተሰማሩ? ምክንያቱም ግንባታ ስንል ኢትዮጵያ ውስጥ እንግዲህ ከፍተኛውን በጀት የሚወስድ አንድ ወደፊት የሚያራምድ ነው፣ ስለ እድገትም ጭምር ብናወራ እና ከዛ አንጻር ምን ትመክራለህ? ይህም አሁን ባነሳነው ሀሳብ ላይ።
ፓርቲ እንደ ፓርቲ ንብረት አለ፣ የባክን ገንዘብ አለ። በጣም expensive ነው እኛ ሀገር የመስራት ስራ። የምንጠቀምባቸው methodology ዎች በጣም ኋላ ቀር የሆኑ ነገሮች ቢቀሩ በጣም መልካም ነው እላለሁ። በተለይ እንደ contractor አንዳንድ ጊዜ initial investment ኡ ከበድ ሊል ይችላል። ግን ያንን ነገር እንደምንም bear አድርጎ ቋሚ የሆነ፣ labor intensive ያልሆነ፣ quality ውን የጠበቀ፣ safe የሆነ ነገር ቢያደርጉ መልካም ነው። ኮንትራክተሮቹ ያን ቢያደርጉ ቆንጆ ነው። ከዛ ውጪ ለሰውም safety፣ ለ environment ም safety፣ ለአጠቃላይ ሁኔታ ቴክኖሎጂ መጠቀም ከ time፣ ከ cost ና ከ quality አንጻር ምንም የማይተካ ሚና ነው ያለው።
በጣም ነው የምናመሰግነው ለነበረን ቆይታ በተመልካቾች ስም። ሌላ ጊዜ በድጋሚ በሌሎች ጉዳዮች ላይ እንደምንገናኝ ተስፋ እናደርጋለን።
አመሰግናለሁ።
ተመልካቾቻችን፣ እንዳያችሁት እንግዲህ በቆይታችን የሰው ልጅን ሕይወት ቀለል የሚያደርጉ ቴክኖሎጂዎችን፣ ማሽነሪዎችን በዛሬው ቆይታችን በውሃ ልክ እይታ መሰናዶ አስመልክተናችኋል። እነዚህ ማሽነሪዎች እንግዲህ በግንባታ ውስጥ ፍጥነትን፣ ጥራትን እንደዚሁም ደግሞ ጊዜን ከመቆጠብ በተለያዩ ሁኔታዎች ውስጥ እንግዲህ በርከት ያሉ ሀሳቦችን አንስተናል። በነበረን ቆይታ ግንዛቤ እንደጨበጣችሁበት ተስፋ እናደርጋለን።